Talent without hard work is nothing። በህይወት ውስጥ ስኬትን የምትፈልግ ከሆነ ይሄንን ልትሰማ ይገባሃል። ብዙዎቻችን የተፈጥሮ ችሎታ ወይም talent በቂ ነው ብለን እናስባለን። አንድ ሰው ጎበዝ ተማሪ ሲሆን፣ ጥሩ ሙዚቀኛ ሲሆን፣ ምርጥ አትሌት ሲሆን ወይም ጎበዝ ሰዓሊ ሲሆን ምንኛ እድለኛ ነው፣ ምን አይነት ተሰጥኦ አለው እንላለን። አዎ፣ ተሰጥኦ ትልቅ ነገር ነው። የትልቅ ስኬት መጀመሪያው ሊሆን ይችላል። ግን እውነቱን ልንገርህ፣ talent without hard work is nothing። ተሰጥኦ ጠንካራ ስራ ከሌለህ ምንም አያደርግም። ይሄንን ንግግር ሰምተው ሊሆን ይችላል። ክርስቲያኖ ሮናልዶም ሲናገረው ሰምተው ሊሆን ይችላል። እሱ ደግሞ በዓለም እግር ኳስ ውስጥ ባለችሎታ ብቻ ሳይሆን በጽናትና በታታሪነቱ የሚታወቅ ጀግና ነው። ይህ ሀሳብ ምናልባት ላያስገርምህ ይችላል። ነገር ግን ምን ያህል ጥልቅ እንደሆነና ሕይወትህን እንዴት እንደሚለውጠው ዛሬውኑ ልታስብ ይገባል። ዛሬ ስለዚሁ ሀሳብ በጥልቀት የምናይ ይሆናል። ተሰጥኦ ብቻውን ለምን በቂ እንዳልሆነና ጠንካራ ስራ ለምን ወሳኝ እንደሆነ፣ እንዴት ሁለቱን አጣምረን ወደ ስኬት ማማ መሄድ እንደምንችል ወሳኝ ወሳኝ ነጥቦችን እናነሳለን። በትዕግስት ተከታተል። ሲጀመርስ talent ተሰጥኦ ምንድን ነው? ተሰጥኦ ማለት አንድ ሰው በተፈጥሮ ለአንድ ነገር ያለው ብቃት ወይም የተለየ ችሎታ ነው። ለምሳሌ አንድ ሰው ሙዚቃን በቀላሉ ሊማር ይችላል። ሌላው ደግሞ በሂሳብ በትምህርት ጎበዝ ሊሆን ይችላል። ወይም ደግሞ ሌላኛው በአካል ብቃት እንቅስቃሴም የተሻለ ሊሆን ይችላል። እነዚህ ሁሉ የተፈጥሮ ስጦታዎች ናቸው፣ talent እንላቸዋለን። ታዲያ ጥያቄው የሚሆነው talent ጠቃሚ ነው ወይስ ጎጂ? በእርግጥ ምንም ጥርጥር የለውም ጠቃሚ ነው። አንድን ነገር ለመጀመር ይጠቅምሃል። ምናልባት ሌሎች የሚታገሉበትን ነገር አንተ በቀላሉ ልታደርገው ትችላለህ። አንድን ነገር ለመረዳት ወይም ለመፈጸም አነስተኛ ጥረት ሊያስፈልግህ ይችላል። ይህ ደግሞ በራስ መተማመንህ እንዲጨምር ያደርጋል። ነገር ግን talent ብቻውን የጉዞ መጀመሪያ እንጂ መጨረሻ አይደለም። ይህንን በደንብ ልትሰማኝ ይገባል። ሌላው ነገሩን ከስር መሰረቱ ለማጥራት hard work ምንድን ነው የሚለውን እንይ። Hard work ማለት ደግሞ አንድን ግብ ለማሳካት የማይቋረጥ ጥረት፣ ተነሳሽነት፣ ትጋትና ራስን መግዛት የመሳሰሉ ነጥቦችን የያዘ ነው። Hard work ስንል ምን ምን ማለታችን ነው? Practice፣ discipline ወይም ደግሞ ራስን መግዛት፣ ጽናት ወይም ደግሞ perseverance፣ ራስን ማበልጸግ ወይም ደግሞ self improvement፣ መስዋዕትነት sacrifice። እስኪ እያንዳንዱ በትንሹ ለማየት እንሞክር። ዲሲፕሊን ከሚለው እንጀምር። ዲሲፕሊን ማለት ባጭሩ ማድረግ ያለብህን ነገር ዛሬ ማድረግ፣ ምንም እንኳን ስሜቱ ባይኖርህም ለዛ ነገር ስሜትህ ውጣ ውረድ ስለሆነ ለዛ ነገር ያለ ፍላጎት እየቀነሰ ቢሆንም እንኳን ደግመህ ደጋግመህ ደግመህ ደጋግመህ ማድረግ ማለት ነው። ዋናው ነጥብ ይሄ ነው። Practice ደግሞ በተደጋጋሚ አንድን ነገር ለማድረግ ማሻሻልና የተሻለ ለመሆን መሞከር ማለት ነው። ባጭሩ ይሄ ነው። Perseverance የምንለው ጽናት ደግሞ ውድቀቶች ሲያጋጥሙ ተስፋ አለመቁረጥና ደግመህ ደጋግመህ መሞከርህን መቀጠል። Self improvement የምንለው ያለህን ክህሎቶች ለማሻሻል ያለማቋረጥ መማርና አዳዲስ ነገሮችን መሞከር ማለት ነው። Sacrifice የምንለው ዓላማህን ለማሳካት ጊዜህን፣ ጉልበትህንና ምናልባትም የተወሰኑ ደስታዎችህን እርግፍ አድርገህ መተው ማለት ነው። Talent hard work ከሌለህ ምንም አይደለም። ለምን? ምክንያቱን ልንገርህ። ይህንን ሀሳብ በተለያዩ የህይወት ዘርፎች ማየት እንችላለን። ለምሳሌ በስፖርት ክርስቲያኖ ሮናልዶን እንውሰድ። እሱ አስደናቂ ተሰጥኦ ያለው እግር ኳስ ተጫዋች እንደሆነ ሁሉም ያውቃል። እሱ ለስፖርት የተፈጠረ ሰው ነው። ኳስ ይቆጣጠራል፣ ጎል ያስቆጥራል። ግን ስኬቱ የመጣው በተፈጥሮ ችሎታው ብቻ ሳይሆን እሱ ጥረት አድርጎ ነው። ሮናልዶ በዓለም ላይ ካሉ ታታሪ አትሌቶች አንዱ እንደሆነ ሁሉም ሰው ያውቃል። እናም ይሄንን ነገር ለማስኬድ ተጨማሪ ልምምድ፣ ከአመጋገብ ጀምሮ የስፖርት እንቅስቃሴ፣ አእምሯዊ ጥንካሬ የመሳሰሉ ነገሮችን በጥንቃቄ አይቶ ታታሪ ካልሆነ በስተቀር እነዚህን ነገሮች ሊያገኝ አይችልም። አንድ talent ካለው ሰው ጠንክሮ የሚሰራ ሰው ይበልጣል ስንል በምክንያት ነው። አንዳንድ ነጥቦችን እናንሳ። Hard work ከ talent ይበልጣል፣ ምክንያቱም ጽናትን ያስተምርሃል። ህይወት በፈተና የተሞላች ናት። ውድቀቶች ያጋጥሙሃል፣ ተስፋ ልትቆርጥ ትችላለህ። Hard work ግን ከእነዚህ ውድቀቶች ተነስተህ መቀጠልን ያስተምርሃል። Talent ብቻ ካለህ ፈተና ሲያጋጥምህ በቀላሉ ልትወድቅ ትችላለህ። ራስን መግዛት ያስተምርሃል። ስኬታማ ለመሆን አሁን ያለህን ምቾት ትተህ ለወደፊት ጥቅምህ መስራት መቻል አለብህ። Hard work ታዲያ ይሄንን self control የምንለውን ነገር ያስተምርሃል። ሌላው ክህሎቶችህን ይገነባል። Talent ጅምር ሊሆን ይችላል። Hard work ግን ክህሎትን ይሰጥሃል። በተደጋጋሚ አንድ ነገር ስትሰራ በዛ ነገር ላይ ክህሎት ሊኖርህ ይችላል። ከስህተቶች ትማራለህ። ይህ ደግሞ talent ብቻ ሊሰጥህ የማይችለውን ነገር ከ hard work ታገኛለህ ማለት ነው። ሌላው ትህትና ያስተምርሃል። ጠንክረህ ስትሰራና በብዙ ልምምድ ስኬት ስታገኝ የምታገኘው ስኬት የአንተ የላብ ጠብታ ሊሆን እንደሚችል ራስህ ታውቀዋለህና ጠንክረህ መስራቱ ከሁሉም የተሻለ ነው።
እንዴት talent ን በ hard work ማሳደግ ይቻላል የሚለውን አንዳንድ ነጥቦችን እኒና የዛሬውን ቪዲዮ በዚሁ እንጨርስ። የመጀመሪያው ነጥብ የሚሆነው ዓላማህን ለይ። ምን ማግኘት እንደምትፈልግ በግልጽ እወቅ። ግልጽ ዓላማ ሲኖርህ ነው ጠንክረህ ለመስራት የምትነሳሳ። ተጨባጭ እቅድ አውጣ። ወደ ዓላማህ የሚያመራ ግልጽ የድርጊት እቅድ አውጣ። በየቀኑ፣ በየሳምንቱ፣ በየወሩ የሚሰሩ ትናንሽ ስራዎችን schedule አድርገህ አውጣ። ሌላው የሚሆነው በየቀኑ ትናንሽ ልምምዶችን አድርግ። Talent ህ ምንም ያህል ቢሆን ያለማቋረጥ ልምምድ ካላደረግክ talent ህ ይደበዝዛል። ልምምድ ፍጹም ያደርገዋል። Talent without hard work is nothing። ይህንን አባባል በልብህ ይዘህ ዛሬውን ወደ ተግባር መግባት ትችላለህ። ጠንክሮ መስራት ነው አቅምህን የምትለካበትና ወደ እውነተኛ የስኬት ማማ የምትወጣበት መንገድ። ያለ talent ጠንክረህ በመስራት ብቻ ስኬት ማግኘት ትችላለህ። ነገር ግን talent ብቻውን ከሆነ ስኬታማ የምትሆንበት እድል እጅግ በጣም ጠባብ ነው። ስለዚህ የተፈጥሮ ችሎታ ምንም ይሁን ጠንክረህ ለመስራት ዝግጁ ሁን። ያለማቋረጥ ተማር፣ ተለማመድ፣ ተስፋ አትቁረጥ። ያኔ ነው እውነተኛ አቅምህን የምታገኘው። ስኬት የሚመጣው በላብና በጥረት እንጂ በተፈጥሮ ብቻ አይደለም። ለዛሬ ያስኩትን ቪዲዮ በዚሁ ጨርሻለሁ። Subscribe ካላረግክ subscribe አርግ። ይጠቅማል፣ ያግዛል የምትለው ሰው ካለ ደግሞ የ share ምልክቱን ነክተህ በፈለግከው social media ላይ share ማድረግህን አትርሳ። ሰላሙን።